ሰላም ሰላም ውድ 12ኛ ክፍል ተማሪዎች፣ መምህር መሐመድ ነኝ። እንግዲህ ባለፈው እንደተነጋገርነው ክፍል 2 ላይ exercise 1.1 እና 1.2 እንመለስባቸዋለሁ። የመጀመሪያው exercise 1.1 ላይ የአንደኛው ጥያቄ list the first five terms when n is positive integer፣ n positive integer ሲሆን ማለት ነው። n positive integer ማለት 1, 2, 3, 4, 5 ሲሆን ማለት ነው። ስለዚህ n which is equal to times n ማለት n 1 ስትሆን ማለት 2 times 1 2፣ n 2 ስትሆን 2 times 2 4፣ n 3 ስትሆን 2 times 3 6፣ 4 ሲሆን 8፣ 5 ሲሆን 10። ስለዚህ የመጀመሪያዎቹ አምስት term ኦች 2፣ 4፣ 6፣ 8 እና 10 ይሆናሉ ማለት ነው። በማን መሰረት? በ an equal to 2 times n። በ an equal to 1 over 2 to the power of 1 minus n ሲሆንስ n 1 ስትሆን 1 over 2 1 minus 1 ይሆናል። 1 minus 1 0፣ 1 over 2 the power of 0 is 1። n 2 ሲሆን 2 minus 1 1፣ 1 over 2 to the power of 1 is 1። n 3 ስትሆን 3 minus 1 2፣ 1 over 2 to the power of 2 1 over 4። አራተኛው 1 over 8፣ አምስተኛው 1 over 16። እሺ፣ n equal to n over n plus 1 ሲሆን 1፣ n 1 ስትሆን 1 plus 1 over, sorry, 1 over 1 plus 1 equal to 1 over 2። n 2 ስትሆን 2 over 2 plus 1 2 over 3 ይሆናል። n 3 ስትሆን 3 over 3 plus 1 3 over 4፣ 4 ሲሆን 4 over 4 plus 1 4 over 5 እና 5 over 6 ይሆናል። አምስት አምስት term ኦቹን ማለት ነው። ቀላል ነው። በቃ n part ላይ በተሰጣችሁ term ላይ n ን መቀየር ማለት ነው። N to the power of n minus n to the power of 3፣ n 1 ስትሆን 1 to the power of 3 1 times 1 times 1 ማለት ነው 1። n 2 ስትሆን to the power of 3 2 times 2 times 2 8። n 3 ስትሆን 3 times 3 times 3 27። ቀጣዩ 4 ሲሆን 64 and 5 ሲሆን 125 ይሆናል ማለት ነው። Graph ስለመስራት የሚጠይቀው ሁለተኛው ጥያቄ ለምሳሌ 3 times n minus 1። እሺ፣ n ን 1, 2, 3, 4 እያልን እየቀያየርን የምናገኘውን ውጤት እዚህ ላይ dot dot እናስቀምጣለን። Three times፣ ልብ ብላችሁ ያዙ፣ 3 times n minus 1። እሺ፣ n 1 ስትሆን 3 ሲባዛ በአንድ 3 ሲቀነስ 1 2። ያው n 2 ስትሆን 3 times 2 6 minus 1 5። n 3 ስትሆን 3 times 3 minus 1 8። 4፣ 3 times 4 12 minus 1 11። ግራፉ ይህን ይመስላል ማለት ነው። እንደምታዩት connect አናደርጋቸውም point ኦቹን፣ ልብ በሉ። Connect ካደረግን ክፍልፋይ input natural number ነው የሚሆነው ብለናል። So connect ካደረግናቸው ክፍልፋይ ቁጥሮችንም ጨመርን እያልን ነው ማለት ነው ቋንቋው፣ እና point በ point መልክ ነው የሚቀመጡት። እሺ፣ number b ላይ ስንሄድ ደግሞ 1 over n ነው የተሰጠን term። ስለዚህ n 1 ሲሆን 1 over 1 1፣ n 2 ሲሆን 1 over 2 ይሆናል ማለት ነው 0.5፣ n 3 1 over 3 0.33፣ n 4 ሲሆን 1 over 4 ይህ ማለት 0.25፣ n 5 ሲሆን 1 over 5 0.2። ይህን ይመስላል ግራፉ። The last minus 1 2 to the power of n፣ n 1 ስትሆን minus 1 to the power of 1 minus 1 ይቻት እዚህ point። እሺ፣ n 2 ስትሆን minus 1 2 to the power of 2 minus 1 times minus 1 ማለት ነው positive 1።
ይኸው n three ስትሆን minus one times minus one times minus one minus ይሆናል። n four ሲሆን ባጭሩ የ n ዋጋ odd odd ሲሆኑ ከታች minus one minus one minus one ላይ፣ even even ሲሆን plus one plus one plus one። ስለዚህ ግራፉ አንዴ ወደ ላይ አንዴ ወደ ታች አንድ ወደ ላይ ወደ ታች እያለ የሚቀጥል የዚህን አይነት ይይዛል። Fibonacci sequence እንግዲህ ከዚህ ቀደም በተወያየነው መሰረት እንደምታዩት ምንድን ነው የሚለው? ቀደም ካለው term በመነሳት ቀጣዩን መናገር ማለት ነው ብለናል። ፎርሙላውም ይህ እንደሆነ አሳውቂያለሁ። ለምሳሌ term ኦቹ እነዚህ ከሆኑ ይህን ልብ ብለን ስናይ፣ ልብ በሉ፣ አሁን ሁለት እንዴት አገኘናት ስንል ከኋላ ካሉ Fibonacci sequence ምንድን ነው የሚለው? ከኋላ ካሉ ሁለት term ኦች ድምር ቀጣዩን እንፈጥራለን ነው የሚለውና ሁለትና አንድ ሶስትን አገኘን። ሁለትና ሶስት አምስትን፣ ሶስትና አምስት ስምንትን፣ አምስትና ስምንት 13። ቀጣዩን እናንተ መናገር ትችላላችሁ ማለት ስምንትና 13 ስንት ይሆናል? ስንት ትሞላላችሁ? ሙላት ደግሞ sequence formula እሳቸው ደግሞ ምንድን ነው ያሉት? n zero ከዜሮ ነው እሳቸው የጀመሩት። n zero ሲሆን ወይም የመጀመሪያው term አራት ብሎ ይጀምራል ነው የእሳቸው። የመጀመሪያው term አራት ብሎ ይጀምራል። One ሲሆን ቀጣዩ term ማለት ነው አንድ፣ ከዛ በኋላ ያለውን ቀጥል ነው። ፎርሙላቸው ይሄ ነው። ከዛም n ን ሁለት እና ከዚያ በላይ እያደረግን ነው የምንሄደው ማለት ነው። n ን የ n ዋጋ ሁለት እና ከሁለት በላይ ያሉትን natural number ኦች ማለት ነው። ይሄንን ለማሳየት አንዴ እዚች table ጋር ልምጣ። እዚች table ላይ ስመጣ በሙላቱ sequence theorem መሰረት list the first five, no, eight term ይለናል እና የመጀመሪያዋ ማን እነዚህ ከላይ የጻፍኳቸው n ያልኳት የአንደኛው፣ የሁለተኛው term፣ የሶስተኛው term፣ የአራተኛው term ለማለት ነው። እና የመጀመሪያው ሙላቱ sequence theorem መሰረት የመጀመሪያው ዜሮ ነው ተብላችሁ ቀጣዩ አራት ነው። ዜሮ እና አራት በቃ ከዚህ በኋላ ራስ በራሱ እየፈጠረ ይሄዳል ማለት ነው። ዜሮ እና አራት ሲደመሩ አራት፣ አራትና አራት ስምንት፣ አራትና ስምንት 12፣ ስምንትና 12 20፣ 12ና 20 32 እያለ ስምንቶቹ 52 ላይ ያበቃል። በዙ ይሄን table ሰራን። እንግዲህ ከነካካ ነው አይቀር እዚች ጋር እንዴ ልምጣ። በ Fibonacci sequence መሰረት ደግሞ 12ኛውን term ተናገሩ ነው የሚለው። እዚህ ጋር አንደኛ term፣ ሁለተኛ term፣ ሶስተኛ term፣ አራተኛ term እያልኩ እስከ 12 አስቀምጫለሁ። እሱ እስከ ስንት ጀምሮልናል? እነዚህን ጀምሮልናል። ጥያቄያችሁ ላይ ልብ ብላችሁ አይታችሁት ከሆነ አንደኛ፣ ሁለተኛ፣ ሶስት፣ አራት፣ አምስት፣ ስድስቱን ሰጥቶናል። ይኸው እስከ ስድስት ድረስ አሰፈርኩ ማለት ነው። 7፣ 8፣ 9፣ 10፣ 11፣ 12 እኛ እንድንሰራ ነው የተጠየቅነው። ስለዚህም ሰባተኛ እችን ለመስራት ማንና ማንን እደምራለሁ? አምስትና ስምንትን 13 እላለሁ ማለት ነው። ስምንትና 13 ደግሞ 21 እላለሁ። 21 እና 13 ደግሞ 34፣ 34 እና 21 55፣ 55 እና 34 89፣ 89 እና 55 144። ልብ በሉ እዚህ 12 12 square ሲሆን 144 ስለሆነ በአጋጣሚ የሆነ ነገር ነው እንጂ እንደዛ አይደለም። Anyways 12ኛው term 144 ሆኗል። የመጨረሻ የምነግራችሁ ነገር እዛው ላይ ርዕስ ላይ ስንወያይ recursive sequence የሚባል ነገር አለ። Recursive sequence ምንድን ማለት ነው? Backward theorem እንደማለት ነው። እንዴት ልበል መሰላችሁ? ለምሳሌ an equal to 5 minus an a subscript n minus 1 የሚል term ቢኖረን በዚች አማካኝነት የዚህ ሁኔታ ለዚህ depend ይሆናል ማለት ይህ የተፈጠረው በእነዚህ ተጽዕኖ ነው እንደማለት ነው። የእነዚህ ዋጋ መቀያየር ለዚህኛው ተጽዕኖ ያሳድርበታል። በምሳሌ ሳስቀምጥ እና A1 ሶስት ብትሆንና n greater than or equal to two ብትሆን ብለን እንነሳና እስኪ እንሂድ። A2 ከ two ነው የሚጀምረው ስላልን ማለት ነው። A2 ስንት ይሆናል? A2 ማለት five minus a subscript n ን በ two ቀይራታለሁ፣ two minus one። Five minus a subscript two minus one is a one። Five minus a one ሆነ ማለት ነው። ማን? A two። እንግዲህ የ A two መኖር አለመኖር እና አቅሟ የሚወሰነው በ A one ዋጋ ነው ማለት ነው። የ A one ዋጋ የዝችን አቅም ያሳውቀናል። እንቀጥል። Three n ን በ three ብቀይራት five minus a n ቦታ ጋር three ትሆናለች። Three minus two፣ five minus a subscript two። የ A three ሁነት ደግሞ በማን ይወሰናል? በ A two። A two የሚኖራት አቅም ለ A three ወሳኝ ይሆናል ስንል a ን በ four ስንቀይራት five minus a three። ስለዚህ A three ለ A four፣ A two ለ A three፣ A one ለ A two ምንድናቸው ማለት ነው? Recursive sequence ወይም ተጽዕኖ አድራሽ ወይም አድራጊ ናቸው ማለት ነው። ይህንን ለማለት ነው። ወደፊቱ በእኛ በህይወታችን ላይ እንዴት ማለት ነው፣ አሁን ላለሁበት ሁነት ቀድሞ ያሳለፍኳቸው ስራዎች አሁን ላለሁበት ሁነት ይሆናሉ እንደማለት ነው። አመሰግናለሁ። መምህር መሐመድ ነኝ። በቀጣይ ፕሮግራም እስከምንገናኝ ቻው። Like፣ subscribe፣ share ማድረጋችሁን አትርሱ።